السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በሁለት አጀንዳዎች ተከስቻለሁ ማለት ነው። የተንቢ ለምለም ምንድን ነው እንደዚህ የሚያደርጋት? እንዲሁም ደግሞ ሰኢድ የሱመያ ባል አዩ እንደጠፋችው ተናግሯል ማለት ነው። እነዚህ ነገሮች ተንተን በተን አድርገን አብረን የምናያቸው ይሆናል ማለት ነው። ዳይ ወደ ቁም ነገሩ ስጀምር ሰኢድ እንግዲህ የሰርጋቸው ቀን የመኝታ ልብስ ለብሶ ምናምን ተዘጋጅቶ፣ ሀዩ ደግሞ ሲናቴን ስልክ ላውራ ብላ እንደወጣች ቀረችብኝ እያለ በጣም አዝኖ ተቀምጦ እያነባ ነበር ማለት ነው። ምናልባት የሱመያ ቀልብ ሊሆን ይችላል፣ አዝናበትም ስለነበረ ነውስ የድራማው መቋጫ ተገኘለት። ብቻ የሆነ ነገር የመጨረሻው እንትን እየታየ ነው ብዬ አስባለሁ ማለት ነው። የመጨረሻው መደምደሚያ ድራማው ሊያበቃ ነው ማለት ነው። እንግዲህ ተጋቡ፣ ከመውለዳቸው በፊት ሊለያዩ ነው ማለት ነው። ያ ማለት እንግዲህ የሰርጋቸው ቀን አብረው አላደሩም። እሷም እንደወጣች ቀረች፣ የት እንደገባ የጠፋችኝ እያለ ነው ማለት ነው። ብቻ በጣም ያሳዝናል። ስንት ወጪ ተወጥቶበት፣ ስንት ነገር ተለፍቶበት ከዛም ስትጠፋባችሁ እሰቡት ማለት ነው ምን አይነት ስሜት እንደሚሰማችሁ። እና እኔ እንጃ ግን አሳዝነኝ። እንደዛ ልብሱን ቀጭ አድርጎ እንደዛ ማለት ነው አምሮበት ምናምን የመኝታ ልብስ ተለብሶ ready ተሆኖ ምናምን አይዋ ትመጣለች ሲል ማለት ነው። በዛው እልም አለች። ታክሲዋን ይዛ ይሁን እንግዲህ እስከ ቢላዋ ለመሆኑ ደግሞ ትልቅ ነገር ነው። ስትንኳፈፍ ደግሞ የሆነ በቃ ሰው ረግጧት ወይ የሆነ ቦታ ብቻ ተወርቅ ነበር። ነገር ግን ብልጥናት ቬሎዋን ጣል አድርጋ እየዘለለች ጠፋች እላችኋለሁኝ። ብቻ ሰይድ አዝኗል። እንግዲህ የደስታው ቀን በሀዘን በቃ በሀዘን ነው ያሳለፈው ማለት ነው። ግን አምሮበታል፣ የሆነ ነገርም አምሮበታል ሰውየው ማለት ነው። እኔ ምን ብዬ ልንገራችሁ እንዴት እንዳማረበት። ሱመያ ግን ይሄን ነገር ስትሰማ እንዴት እንደሳቀ አይታችኋል። ጠፋ የሚባለውን ነገር ስትሰማ በጣም ነው ደስ ያላት እና ብቻ የሆነ እኔ እንጃ ምን ብዬ ልንገራችሁ። እኔ ራሱ ደስ ነው ያለኝ አለ አይደለ? በቃ የሰይድና ያዩ መለያየት በጣም ነው ደስ ያለኝ። አሁን ነገ ጧት እንግዲህ ከጫጉላ እንግዲህ ከሰርጋቸው ዋዜማ ከጠፋች እሰቡት እናንተ እንግዲህ እቺ ሚስት ትሆናለች አትሆንም አይደለ? እና ለምን ጥላው ጠፋች? ለምንስ ይመስላችኋል? ልታከስረው ፈልጋ ነው እንደተጫወተባት፣ እንደዛ አገባሻለሁ ታገቢኛለሽ ወይ ብሎ እንደጠየቃት ከዛ ትቷት ቀልድ ነው እንዳላት ተጫውታበት ይሆን ነውስ የሆነ ሰው ስርቆት ይሆን ታግታ ይሆን ወይንስ በቃ ለበቀል ነው? አላቅም ማለት ነው። እናንተ ምን ትላላችሁ? እንደዚህ ያለ ነገር ቢያጋጥማችሁ ምን ስሜት ይሰማችኋል? እና ብቻ ሰይድ በጣም ነው ያሳዘነኝ። ትራስ አቅፎ ምናምን በቃ ብቻውን እዛ እንዴት እንዳሳዘነኝ አልነግራቸውም ማለት ነው። ምንድን ነው መሰላችሁ ወጩን ሳስበው ጭፈራውን ሳስበው አረ ወላሂ ግን ይሆናል አይደለ? እቺ ነገር system ሳትሆን አትቀርም። በቃ አዩ ያገባችው ሌላ ነው፣ ያ የቀዩ ልጅና ያገባችው ነገር ግን ቪዲዮ ተቀረጡ ይመስለኛል ሰይድ ጋራ እንደዛ ይመስለኛል። እና ይህን ነገር ድራማ ነው እየተጫወቱብን ነበረ። ሰርጋቸው አልነበረም ማለት ነው። በሌላ ሰርግ ሚዜ ሆኖ ይመስለኛል እሱ ማለት ነው። አለኩል ሀልን እንግዲህ አዩ የት ገባች እንግዲህ እየፈለጓት ነው። እስካሁን አድረሰው አልተገኘም። ነገር ግን አንድ ቀን እንግዲህ እንደሚሳካ እንደሚያገኛት ተስፋ እናደርጋለን ማለት ነው። አዩን ግን ጥሩ አልሰራሽም፣ ቀልብ ያገኝሻል ማለት ነው። ሰይድ እንደዛ ለፍቶ ከሚስቱ ርቁ ለአንቺ ጠብ ረብ ብሎ ይከፋሻል ብሎ ያን ሁሉ አድርጎ አንቺ እንደዛ ከሰራሽው በጣም ከባድ ነው አዩ ማለት ነው። እና ተመለሽለት ለሰይድ እንግዳ እምነት አይኖረውም። አሁን ጠፍተሽ ብትመጪ የት ሄደሽ እንደመጣሽ እርግጠኛ ስለማይሆን እምነት አይኖረውም ማለት ነው። ልቡ ተሰብሯል። በጣም ነው እኔ ያሳዘነኝ ማለት ነው። በቃ እዛ ላይ ደግሞ commentator ኦች ግን እንዴት ናችሁ? Commentator ኦች ማለት ነው ወላሂ ፈታ ነው የምታደርጉት እኮ ማለት ነው። ወላሂ አላ አይደለ ሊበላ ጠፋች፣ ደግ አደረገች። የሱመያ ቀልብ ነው፣ የሱመያ ዱዓ ነው፣ የሱመያ ቀልብ አርጋብህ ነው። በቃ ያልተባለው ነገር የለም። 1000 ወደ 900 ምናምን comment መሰለኝ አለው። በቃ ምን ብዬ ልንገራችሁ፣ ምን ብዬ ልንገራችሁ? በቃ ቀልብ ነው፣ በቃ የእሷ ቀልብ ነው፣ የሱመያ ቀልብ ነው። ደግ ሆንክ፣ ደግ አረገ። እንደው ኧረ ቢስሚላ አንተማ ለባብሰህ ጠብቀሃት ነበር፣ ደግ አደረገች። ኧረ ቢስሚላም ብዬ ልንገራችሁ ጭውት ነው ያሉበትና አሳዘነኝ። ያው ወንድ ልጅ እንደዚህ ኩርትምትም ሲል በቃ አይደለ ያሰበው ሳይሳካለት ሲቀር ምናምን ደግሞ ያሳዝናል። ብቻ እኔ እንጃ ምን ብዬ ልንገራችሁ አሳዝኖኛልም። ደግሞ ሱመያ ደስ ስላላት እኔ ደስ ብሎኛል። ሱመይቴ የኛ ጀግና ማለት ነው። እንግዲህ ልጆቿ ጋራ ፋ እያለች ነበረ። ብቻ ጠፋች የሚለውን ነገር ሲነግራት ማነው ስሙ በጣም ነው ደስ ያላት፣ በጣም ደስ ያላት። ያ የተደበደበው ልጅ ማለት ጠፋች ምናምን ሲል በቃ ደስ አላት። ጩቤ ነው የረገጠችው። በቃ አሁን ወዴት ልትር ነው? ሁለት ኪሳራ ሰይድ ተብዬው ማለት ነው። ሁለት ኪሳራ ነው አስበኸዋል። ሱመያንም አታገኛትም፣ አዩም ጠፋች። ምን ይበቃሃል ማለት ነው። ወዴት ነው የምትሄደው አንተ? ወዴት ልትር ነው አስበኸዋል? እና አንዳንድ ጊዜ ነገሮች በራሳችን ጊዜ ይበላሹብናል ማለት ነው። እና አሁን ሰኢድን ሳስበው ሁለቱም ተበላሸበት። አዩ ከጠፋች ሱመያ እዛ እናዷታል። ሱመያ ብሎ ቢሄድ ሱመያ ትቀበለው ይሆን? ብቻ እናየዋለን ወደፊት ማለት ምን ይከሰታል። ሰኢድ እንግዲህ አዩ ከጠፋችው ካላገኛት ቢያገኛትም አምኗት አይቀበላትም። የት ሄዳ እንደነበረ እሰቡት ማለት ልቡ ተሰብሯል። ስለዚህ ሱመያ ጋር ይሄዳል አይሄድም? ሱመያስ ምን መልስ ትሰጠዋለች? ትቀበለው ይሆን? ግን የልጆቿ አባት ነው፣ ትቀበለዋለች ለልጆቿ ስትል። ነገር ግን ዋጋ ያስከፍላል ሁሉም ነገር ማለት ነው። እና ብቻ የሆነ አሳዘነኝ ማለት ነው ሰኢድ። እኔን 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 እንደ ወንድ ልጅማ እንደዛ በቃ ወቅቱ ሲቀር ሰውት ወላሂ እኔ እንጃ ጉፋን አለቀኝ ብሏል። ይሄ አዲስ የመጣው ቫይረስ ነው መሰለኝ የያዘኝ እና ድምፄ ተቀይሯል። ግን በዛውም ልስራበት ብዬ ነው ማለት ነው። እና ሰኢድ እንግዲህ እንዳያችሁ ስለባብሶ ምን ብሎ እየጠበቃ ትመጣለች ምናምን እያለ በቃ ጥፍት አለችበት ማለት ነው። አዩ ግን እሷ ትሆን እንደ ካሜራ ማኗ እኔ እኮ ደስ አላለኝም እነዚህ ሰዎች ማለት ነው። እና ወደ ሁለተኛው ሲሄድ የተንቢ የተንቢ ግን ደህና ነሽ? ሁለተኛዋ ሀቢባ ሆነችብኝ እኮ፣ ሀቢባ ሆነችብኝ። ቲክቶክ ሀቢባ፣ ዩቱብ ለምለም የተንቢ ሆነችብኝ እኮ። ግን የተንቢ መሆና ነው። ሰሞኑን ዙራባቸዋል ዩቱበሮቹን። ምንድን ነው እያጠበች እያሰጠኝ ምናምን እንደዚህ በቃ አለ አይደለ በቃ አረ ረጋበይ እናቴ ረጋበይ፣ እንዳይሰርቡሽ comment ትዘጊያለሽ። ግን እውነቱን መናገርሽ ከሄድ ነው። ነገር ግን አለ አይደለ ረጋበይ ማለት ነው። ረጋበይ እናትዬ፣ መቼም እች ብር እኮ የማታመጣው ጉድ የለም። ቀዝቀዝ ብሎብሻል መሰለኝ። አሁን ደግሞ ሌላ አጀንዳ ፈጥረሻል ማለት ነው። ሰው አጥቦ ማስጣት ምን ማለት ምን ማለት እንግዲህ ሲናያለን እናያለን። የአጎቶችሽን ልጆች ምን እንደምትያቸው፣ የአክስትሽን ልጅ ምን እንደምትዩ እናይሻለን ማለት ነው። ሌሎችን ፈትፍተሽ ፈትፍተሽ ጨረሽ ማለት ነው። እና እውነት መናገሩ ጥሩ ነው። ነገር ግን ሲረጋበይ ረጋበይ እንዴ ረጋበይ ማለት ነው። ሰከን ማለቱ ጥሩ ነው። አንዳንድ ጊዜ የሚወድሽ ሰዎች እንዳሉ ሁሉ የሚጠሉሽም አሉ። የሚጠሉሽን እንደማሰሚያቸው እርግጠኛ ነኝ። ነገር ግን የምትናገሪውን ነገር በቃ እያገናዘብሽ ማለት ነው። እያገናዘብሽ ኧረ ቢስሚላ እብድ ሆነሽ እኮ ነው የመጣሽው። አበርሽ እኮ እንዴ live ላይ እንደዛ ማበት፣ ኧረ በጣም ከባድ ነው። ብቻ እኔ እንጃ ምን እንደታየሽ አላቅም ማለት ነው። ምን እንደታየሽ አላቅም። እና እንዳልሽው ያንቺ ወሬ ለማዳመጥ ከፍለንሽ ነው ሰዓታችን ገለን ነው የምናዳምጠው። ነገር ግን ለሰው ክብር ይኖርሽ ማለት ነው። እንደዛ ፊትሽን ጨጋገት አድርገሽ አንዴ የ40 ዓመቴ ነው፣ አንዴ የ47 ነው፣ አንዴ የ30 ምናምን ዓመት ነው። እኛ ምን አገባን? አንዴ የባሌ ፈታኝ ይፍታሽ አይፍታሽ ምን ከመፈታት አይሻልም እንዴ? ብቻ ከመኖር ይሻላል እኮ አልመሰለሽም እንጂ ማለት ነው። ምን ነው እንትን ትይዣለሽ፣ mood ትይዣለሽ እንዴ? መኖሪያ የለኝ ፌስታል አንጠልጥዬ ፌስታል አንጠልጥዬ እናቴ ቤት መጣሁ ምናምን። ማን ላይ ነው mood የምትይዡ? Mood የምትይዡ ማን ላይ ነው mood የምትይዡ ማለት ነው? አንቺ ቤት ስላለሽ እና በቃ መጣ አልመጣ እኛ ምን አገባኝ እንደዛ ብለሽ ስለምትይ በሌላ ሰው ላይ mood ትይዣለሽ። ፌስታል አንጠልጥዬ እናቴ ቤት ተመለስኩ ምናምን ምናምን ነገር ማን ያውቃችኋል እናንተ ማለት ነው። እውነት እውነት ማን ያውቃል? እኛ እኮ ቡታጅራዎች ብዙ ዋሽታችሁናል ማለት ነው። ብዙ ዋሽታችሁን ብዙ ነገር አድርጋችኋል። ትላልቆቹ ሰዎች ሳይቀሩ ማለት ነው ተጃጅለውብን ነበረ። ግን እውነት ተደብቃ ትቀርም ትወጣለች። ተዋርዳችኋል ማለት ነው። እና አንዳንድ ጊዜ አንታወቅም ተብሎ አይወራም ማለት ነው። አንዳንድ ጊዜ ዋጋ ያስከፍላል እና ቀስ ብለሽ አውሪ ማለት ነው። ለሰው ክብር ይኑርሽ፣ የምታወሪው ነው ወቂ። ዝም ብለሽ እንዳገኘሽ አተለፍለፊብን ማለት ነው። ምነው ዶሮ አልቀነሰብሽ እንደሚከፍልሽ ለዛ ነው። ረጋ በይ እናትዬ፣ ሰከን ብለሽ ለሰው ክብር ይኑርሽ፣ ለተመልካች ማለት ነው። እንደዛ ሙጭቅጭቅ እያደረግሽ ምናምን በሰው mood እያልሽ አይደለም የምታወሪውና ብቻ ይደብራል ማለት ነው። በጣም ነው የተቀየርሽው። ደህና ሰው ትመስለኝ ነበረ። በጣም ነው ምላስሽ ከቁመትሽ የረዘመብሽ፣ እኔ እንጃ ማለት ነው። እና ውድና የተከበሯቸው የቻናሌ ቤተሰቦች like፣ share፣ subscribe ማድረግ አበረታቱኝ። መልካሙን ነገር ሁሉ ያሰማን፣ ሀገራችን ሰላም፣ ህዝባችንን ሰላም ፈጣሪ ያደርግልን። በያለንበት ዓለም ዳርቻ ሰላማችሁ ብዝት ይበል። السلام عليكم ورحمة الله وبركاته።